ወደ እርሱ መቅረብ በጆን ቤቭሬ። ምዕራፍ 10። ከመንፈስ ቅዱስ ጋር መቀራረብ። መንፈስ ቅዱስ በቤተ ክርስቲያን ከምንም ይበልጥ በጣም ችላ የተባለ አካል እንደሆነ አስባለሁ። አሁን መናገር ወደ ፈለግኩት ማለት ጌታ ወደ እኛ የሚቀርበው እንዴት እንደሆነ ወደሚያመለክተው የመጽሐፍ ቅዱስ ክፍል መጥተናል። በመጀመሪያ ደረጃ አንድ ነገር በድጋሚ ላንሳ። እናንተ እርሱን ከምትፈልጉት ይበልጥ እግዚአብሔር እናንተን ይፈልጋችኋል። ለሙሴ የተናገረውን አስታውሱ። እርሱ ቀናተኛ አምላክ ነውና ሌላ አምላክ አታምልክ። ዘጸአት ምዕራፍ 34 ቁጥር 14። ከጥቂት ጊዜ በፊት ጥልቅ ጸሎት ውስጥ ሳለሁ ምን እያልኩ እንደነበር በሚገባ ሳላውቅ ጌታ ሆይ በዚህ ምድር ከአንተ ጋር የጠበቀ ኅብረት ሊኖረኝ ካልቻለ እባክህን አንተ ወዳለህበት ወደ ሰማይ ውሰደኝ በማለት ጸለይኩ። ቃሎቹ ከልቤ እየፈለቁ ሳለ ጉልበቴ ራደ። የተናገርኩት የምር እንደነበር አውቃለሁ። ያም ሆኖ ወዲያው አይምሮዬ ለመሆኑ ምን እያልክ ነው አለኝ። እንዲህ ያለ ጸሎት ማቅረብ ተገቢ መሆኑን አለመሆኑን ምክንያታዊ አይምሮዬ ጠየቀኝ። ከጥቂት ሰዓት በኋላ ወደ ፎኒክስ አሪዞና የሚበረውን አውሮፕላን ያዝኩ። ቁጭ እንዳልኩ መጽሐፍ ቅዱሴን ከሻንጣ አውጥቼ ከፈትኩ። ዓይኔ ያረፈው እንዲህ የሚለው ክፍል ላይ ነበር። እግዚአብሔር ሆይ ወደ አንተ እጣራለሁ፣ አለቴ ሆይ ሰምተህ እንዳልሰማ አትሁንብኝ። አንተ ዝም ካልከኝ ወደ ጉድጓድ እንደሚወርዱ እሆናለሁ። መዝሙር 28 ቁጥር 11። ከመቀመጫዬ ብድግ እንደማለት ቃጣኝ። እዚህ የቅዱሳት መጻሕፍት ክፍል ላይ ዓይኖቼ በአጋጣሚ ማረፋቸው በመቶኛ ቢሰላ ዕድሉ ምን ያህል ነው? በትክክል ጥቂት ሰዓት ቀደም ሲል የጸለይኩትን የሚመለከት ነበር። በቀጥታ ከእግዚአብሔር የመጣ ቃል መሆኑን ልቤ ይመሰክራል። እግዚአብሔር የሚናገረን ከሆነ ወደ ገሃነም ከሚወርዱ ኃጢአተኞች የተሻልን እንዳልሆንን ዳዊት ይነግረናል። New Living Translation የተሰኘው የመጽሐፍ ቅዱስ ትርጉም ይዤ ስለነበር አውጥቼ ስመለከት በዚያ ጠዋት ከጸለይኩት ጋር በጣም ይመሳሰላል። እንዲህ ይነበባል። አንተ ዝም ካልከኝ ተስፋ መቁረጥና ሞት ነው የሚጠብቀኝ ይላል። እኔ የጸለይኩትም ይህንኑ ነበር። ከዚያ በፊት ይህን ጥቅስ ደጋግሜ ባነበውም በዚህ መልኩ ተረድቼ አላውቅም ነበር። የጸለይኩት በመንፈስ ቅዱስ እንጂ ከእግዚአብሔር ፈቃድ ተቃራኒ እንዳልነበር ወዲያውኑ ነበር ያወቅኩት። ይህም እግዚአብሔር ዝም እንደማይለን ይልቁንም አጥብቆ ከእኛ ጋር መገናኘት እንደሚፈልግ በድጋሚ አረጋገጠልኝ። ቅዱሳት መጻሕፍት ውስጥ በጣም ከምወዳቸው ጥቅሶች አንዱ ይህ ዳዊት እየጻፈው ነው። ፊቴን ፈልጉ ባልክ ጊዜ ልቤ እግዚአብሔር ሆይ ፊትህን እሻለሁ አለች። መዝሙር 27 ቁጥር 8። የእግዚአብሔር ልብ ናፍቆት ይሰማችኋል? ወደ እኔ ቅረቡ፣ ከእናንተ ጋር ግንኙነት ማድረግና ሐሳቤን ላካፍላችሁ እፈልጋለሁ፣ የማታውቁትን ታላቅና ኃያል ነገር ላሳያችሁ እፈልጋለሁ በማለት ለእያንዳንዳችን ጥሪ ያቀርባል። ይህ የእያንዳንዱን አማኝ ሕይወት ይመለከታል። ወደ እግዚአብሔር ቅረቡ ተብለናል። ያን ካደረግን እርሱም ወደ እናንተ ይቀርባል የሚል ተስፋ ቃል ተሰጥቶናል። ወደ እርሱ የምንቀርብበትን ደረጃ የምንወስነው እኛ ራሳችን እንጂ እርሱ አይደለም። ወደ ማደሪያ የሚወስደውን በር እርሱ ክፍት አድርጓል። እየጠበቀ ነው። እንድንመጣ እየጠራን ነው። ምላሽ መስጠት የእኛ ፈንታ ነው። የበለጠ ወደ እርሱ ስንቀርብ እርሱ ራሱንና ፈቃዱን ይገልጻል። ያም ሆኖ ከዚህ ታላቅ ግብዣ በፊት ያዕቆብ የሚለውን ተመልከቱ። ወይስ በውስጣችን ያሳደረው መንፈስ አብዝቶ ይቀናል በማለት መጽሐፍ የተናገረው በከንቱ ይመስላችኋልን? ያዕቆብ ምዕራፍ 4 ቁጥር 5። እኛን አጥብቆ ይፈልጋል፣ የሌላ እንድንሆን አይፈልግም። ባለፉት ጥቂት ምዕራፎች ከዚህ ዓለም ፍላጎት ፍቅር ጋር እኛን እኩል ማጋራት አይፈልግም። በዚህ ምክንያት ነው ያዕቆብ ከዓለም ጋር ወዳጅ መሆን የእግዚአብሔር ጠላት መሆን እንደሆነ አታውቁምን? ስለዚህ የዓለም ወዳጅ መሆን የሚፈልግ ሁሉ የእግዚአብሔር ጠላት ሆኗል የሚለው ያዕቆብ ምዕራፍ 4 ቁጥር 4። ይህ ታማኝ ላልሆነ ባሏ እኔንና ሌላዋን ሴት እኩል መውደድ አትችልም፣ አንዳችንን ምረጥ፣ እርሷን ከመረጥክ እኔን ትተኸኛል ማለት ስለሆነ እሄዳለሁ ከምትል ሴት የተለየ አይደለም። ጌታም እንዲሁ የእርሱም የዓለምም እንድንሆን አይፈልግም። ዋናው የልባችን ናፍቆት እርሱ መሆን አለበት። እንደዚያ ካልሆነ ራሱን አይገልጥልንም። እኛ ውስጥ የሚኖረው መንፈስ ይቀናል። ቀደም ሲል እርሱ እኛን አጥብቆ እንደሚፈልግ ተመልክተን ነበር። አሁን ግን መንፈስ የሚለው ቃል ላይ እናተኩራለን። በውስጣችን ያሳደረው መንፈስ ይቀናል የሚለው የመጽሐፍ ቅዱስ ቃል ትኩረት ያሻዋል። እኛ ውስጥ ያለው ኢየሱስ ይቀናል አለማለቱን ልብ በሉ። አሁን ኢየሱስ በዚህ ምድር አይደለም፣ በግርማው ቀኝ በላይ በሰማይ ተቀምጧል። ኢየሱስ ከዚህ ምድር በሄደ ጊዜ መላእክት እናንተ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ እዚህ የቆማችሁት ለምንድን ነው? ይህ ከእናንተ ወደ ሰማይ ሲያርግ ያያችሁት ኢየሱስ ልክ ወደ ሰማይ ሲወጣ እንዳያችሁት በዚህ ሁኔታ ይመለሳል በማለት ለደቀ መዛሙርቱ ተናግረው ነበር። የሐዋርያት ሥራ ምዕራፍ 1 ቁጥር 11 በአካል በደመና ከዓይናቸው ተሰወረ፣ በዚያው መንገድ እንደሚመለስም ተነግሮናል። በተሳሳተ መንገድ አትረዱኝ። ኢየሱስም ስለ እኛ ይቀናል። ግን እርሱ ከሄደ አጭር ጊዜ በኋላ በመካከላችን ያለው መንፈስ ቅዱስ ነው።
በዚህ ጥቅስ በተለይ የተነሳው የሥላሴ አካል እርሱ ነው። ያም ሆኖ የኢየሱስን ስም የሚጠሩ ብዙዎች እርሱን ችላ ይሉታል። እንዲያውም መንፈስ ቅዱስ በቤተ ክርስቲያን ከማንም ይበልጥ በጣም ችላ የተባለ አካል እንደሆነ አስባለሁ። እስቲ እንደዚህ አስቡ። ከእናንተ ጋር 20 ደቂቃ ያህል በመኪና እየሄደ ያለውን ሰው ሳታናግሩት ምን ያህል መቆየት ትችላላችሁ? ይሁን እንጂ መንፈስ ቅዱስን በተመለከተ ብዙ ጊዜ ይህንኑ ነው የምናደርገው። የቀኑን ውሎ ጠዋት እንጀምራለን። በመኪና ጉዞ ሳለን መዝሙር ወይም አንዱን ሬዲዮ ጣቢያ እናዳምጣለን። እርሱ ከእኛ ጋር መሆኑን ግን ጨርሶ አናስብም። ቤት ውስጥ፣ ቢሮ ውስጥ እንዲሁም ሕይወታችንን በያዙ ሌሎች ብዙ ቦታዎች አብሮነቱን እንዘነጋለን። ቆም ብለን ብናስብ ግን እርሱ ከእኛ ጋር መሆኑንና ማደሪያውን ልባችን ውስጥ ማድረጉን በእርግጥ እንገነዘብ ነበር። ለመንፈስ ቅዱስ ያለን እይታ። ሀልዎቱንና አብሮነቱን የምንዘነጋበት አንዱ ምክንያት ለመንፈስ ቅዱስ ያለን እይታ ነው። ስለ እርሱ የምንጽፈውና የምንሰብከው በፍጹም የማይደረስበት አድርገን ነው። መንፈስ ቅዱስን በእውን እንዳለ አካል ሳይሆን እንደ አንዳች ነገር ነው የምንመለከተው። በጣም የሚያሳዝነው ብዙዎች እርሱ ቅዱስ አምላክና የሰዎች ወዳጅ መሆን እንደሚፈልግ አካል ሳይሆን እንደ አንዳች ቅዱስ ኃይል መታሰቡ ነው። መጽሐፍ ቅዱስን በሚገባ ብናጠና እርሱ አእምሮ እንዳለው ሮሜ ምዕራፍ 8:27፣ ፈቃድ እንዳለው አንደኛ ቆሮንቶስ 12:11፣ እርሱ ለኛ ባለው ፍቅር የሚገለጽ ስሜት እንዳለው እንረዳ ነበር ሮሜ ምዕራፍ 15 ቁጥር 30። እርሱ ይናገራል ዕብራውያን 3:7፣ ያንን በጣም ግልጽ ያደርጋል አንደኛ ጢሞቴዎስ 4:1። እርሱ ያስተምራል አንደኛ ቆሮንቶስ 2:13፣ ያዝናል ኤፌሶን 4:30፣ ይሰደባል ዕብራውያን 10:29። እንደ ማንኛውም ሰው ሰዎች ይዋሹታል። ስለ እርሱ ስናስብ መጀመሪያ ወደ ልባችን የሚመጣው የርግብ ምስል ነው። ግን ለምንድን ነው በርግብ የተመሰለው? አንድ ጊዜ እንኳ እርግብ ሆኖ ተገልጦ አያውቅም። መጥምቁ ዮሐንስ መንፈስ ቅዱስ ኢየሱስ ላይ እንደ እርግብ ሲያርፍ ማየቱ በአራቱም ወንጌሎች ተጽፏል። ማቴዎስ 3:16፣ ማርቆስ 1:10፣ ሉቃስ 3:22፣ ዮሐንስ 1:32። ያ ማለት ግን እርሱ እርግብ ነው ማለት አይደለም። እንደ ነፋስ ይሮጣል ወይም ትሮጣለች በማለት የተነገረላቸው ሰዎች ሰምቻለሁ። ያ ማለት ግን ነፋስ ናቸው ማለት አይደለም። ጉልበቱ እንደ በሬ ነው ሲባልም ሰምቻለሁ። ያ ማለት ግን ሰውየው በሬ ነው ማለት አይደለም። ምንም ተባለ ምን ሰብአዊ ፍጡር ነው። ምናልባትም ሐዋርያው ዮሐንስ የእግዚአብሔርን ዙፋን ባየ ጊዜ መንፈስ ቅዱስን እንደ የእሳት መብራት አይቶታል የሚለኝ ይኖራል። አዎን እውነት ነው። ምክንያቱም ከዙፋኑም መብረቅና ድምፅ ነጎድጓድም ወጣ፣ በዙፋኑ ፊት ሰባት መብራቶች ይበሩ ነበር ይላል ራእይ 4:5። ይሁን እንጂ ይኸው ዮሐንስ ራሱ በሽማግሌዎቹ መካከል የታረደ የሚመስል በግ ቆሞ አየሁ፣ ሽማግሌዎችም በበጉ ፊት በግንባራቸው ተደፉ፣ እንዲህ እያሉ አዲስ መዝሙር ዘመሩ። ቀጥሎም መጽሐፉን ልትወስድ ማኅተሞቹንም ልትፈታ ይገባሃል፣ ምክንያቱም ታርደሃል፣ በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ለእግዚአብሔር ዋጅተሃል ይላል በማለት ተናግሯል። ራእይ ምዕራፍ 5 ከቁጥር 6 እስከ 9። ስለ ኢየሱስ መናገሩ እንደሆነ ግልጽ ነው። ይሁን እንጂ ኢየሱስ እንስሳ ነው የሚል ሐሳብ የለንም። ኢየሱስ አካል መሆኑንና እኛ በእርሱ አምሳል መፈጠራችንን በእርግጥ እናውቃለን። የተፈጠርነው በእንስሳ አምሳል አይደለም። መንፈስ ቅዱስ አካል ነው። በእርሱ አምሳል ተፈጥረናል። አዎን፣ በእርሱ አምሳል። ምክንያቱም በዘፍጥረት ላይ እግዚአብሔር ሰውን በመልካችን በአምሳላችን እንስራ አለ የሚል እናነባለን። ዘፍጥረት 1:26። ሰውን በአምሳሌ እሰራለሁ አይደለም ያለው። አብ ወልድና መንፈስ ቅዱስ በአንድነት ነው ሰውን የፈጠሩት። አብና ወልድ በፍጥረት ያላቸውን ተሳትፎ በሚገባ እናውቃለን። ይሁን እንጂ መጽሐፍ ቅዱስ የእግዚአብሔር መንፈስ ፈጠረኝ ኢዮብ 33:4 በማለት በግልጽ ይናገራል። በሌላ ቦታ መንፈስህን ስትልክ እነርሱ ይፈጠራሉ ይላል 104:30። ስለሆነም እግዚአብሔር ሰውን በመልካችን በአምሳላችን እንስራ ሲል መንፈስ ቅዱስንም ጨምሮ መሆኑን ግልጽ ነው። በአብ በወልድና በመንፈስ ቅዱስ መልክና አምሳል ተፈጥረናል። መንፈስ ቅዱስ ነፋስ ወይም በራሪ ወፍ አይደለም። እርሱ አካል ነው። የተፈጠርነው በእርሱ አምሳል ባይሆን ኖሮ ማርያም እንዴት በመንፈስ ቅዱስ ትጸንስ ነበር? መጽሐፍ ቅዱስ እርሷ ድንግል ሳለች በመንፈስ ቅዱስ ጸንሳ ተገኘች ይላል ማቴዎስ 1:18። በኋላም የጌታ መንፈስ ዮሴፍን የጸነሰችው በመንፈስ ቅዱስ ነው ብሎታል ማቴዎስ 1:20። መንፈስ ቅዱስ አንድ አይነት ነገር ቢሆን ኖሮ ከእርሷ እንዴት ሰው ይፈጠር ነበር? እርሷ በመንፈስ ቅዱስ ነበር የጸነሰችው። አንድን ሰው ለማስገኘት ተመሳሳይ መልክ ያላቸው ሁለት አካሎች መኖር አለባቸው። መንፈስ ቅዱስ አካል፣ ለዚያውም በጣም ድንቅ አካል መሆኑን እንደተረዳችሁ ተስፋ አደርጋለሁ። ከዚህም የተነሳ ጳውሎስ ለአማኞች እንዲህ በማለት ጻፈ። የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14። የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን ማለቱን ልብ በሉ።
እግዚአብሔርን በቅርብ ማወቅ የሕይወቴ ናፍቆት ስለነበር ኅብረት የሚለውን ቃል ለዓመታት ሳጠና ነበር። ማግኘት የቻልኩት የግሪክ መዝገበ ቃላት ውስጥ ሁሉ አይቻለሁ። የሚከተሉት ካገኘኋቸው ዋና ዋና ገለጻዎች ጥቂቶቹ ናቸው። ኅብረት፣ መጋራት ወይም ማኅበራዊ መስተጋብር፣ መጣመር ወይም የጋራ ተሳትፎ፣ ጠንካራ የእርስ በርስ ኅብረት፣ ጥብቅ መቀራረብ። ኅብረት የሚለውን ቃል ለመግለጽ ጥቅም ላይ የዋሉ ሌሎች ቃሎችም አሉ። ሆኖም ከላይ ከዘረዘርኳቸው ጋር ስለሚመሳሰሉ እነዚህን ብቻ መርጫለሁ። እስቲ እያንዳንዱን በተናጠል እየወሰድን እናሰላስል። ኅብረት። ዌብስተር መዝገበ ቃላት ውስጥ ኅብረት የተገለጸበት የመጀመሪያው ቃል ባልንጀራነት ወይም ባልንጀራ የሚለው ነው። የጓዳዊነት ደረጃ ወይም አይነት ተብሎም ተገልጿል። የእርስ በርስ መስተጋብራዊ ግንኙነት የሌለው ባልንጀራነት ሊኖር አይችልም። ጓደኛሞች ምን እንደሚያደርጉ ወይም ምን ዕቅድ እንዳላቸው እርስ በርስ ይነጋገራሉ። ጓዶች ስለሆኑ በመካከላቸው ያልተቋረጠ ግንኙነት ይኖራል። በመንፈስ ቅዱስና በአገልጋዮቹ መካከል ያለው ግንኙነት በተደጋጋሚ በሐዋርያት ሥራ ውስጥ ታይቷል። የሚከተለው ጳውሎስ ከተናገረው አንድ ምሳሌ ነው። አሁንም እዚያ ስደርስ የሚደርስብኝን ባላውቅም መንፈስ ቅዱስ ወደ ኢየሩሳሌም እንድሄድ ግድ እያለኝ ነው። ነገር ግን በምሄድባቸው ከተሞች ሁሉ እስራትና መከራ እንደሚጠብቀኝ መንፈስ ቅዱስ ይመሰክርልኛል ይላል የሐዋርያት ሥራ ምዕራፍ 20 ቁጥር 22 እስከ 23። በጳውሎስና በመንፈስ ቅዱስ መካከል ያልተቋረጠ ግንኙነት እንደነበር እርሱ ራሱ ከተናገረው ማየት ትችላላችሁ። በሕይወት በጉዞም ሆነ በአገልግሎት የባልንጀራሞች ያህል አብሮነት ነበራቸው። አዲስ ኪዳን ውስጥ እያንዳንዱን የጌታ አገልጋይ በተመለከተም እንዲሁ ነበር። የትም ቢሄዱ እርሱ አብሯቸው ነበር። ልባቸውን ወደ እርሱ ሲያቀኑ ይገናኛቸው ነበር። ቅርርባቸው የባልንጀራ ያህል ነበር። ፊልጶስ ከተማ ውስጥ የነበረውን ትልቅ ስብሰባ ትቶ ወደ ምድረ በዳ የሄደ ሌላ ደቀ መዝሙር ነበር። ግን ብቻውን አልነበረም፣ ወይም ምን ማድረግ እንዳለበት ግራ አልገባውም። መንፈስ ቅዱስ ሂድ፣ ወደዚህ ሰረገላ ቅረብ አለው። የሐዋርያት ሥራ ምዕራፍ 8 ቁጥር 29። የተመለከተው ራእይ ምን ማለት እንደነበር እያሰላሰለ የነበረው ጴጥሮስ በነበረው የቅዱሳት መጻሕፍት ዕውቀት ብቻ መደገፍ አልነበረበትም። ምክንያቱም እግዚአብሔር ንጹሕ ያደረገውን አንተ እንደ ርኩስ አትቁጠረው የሚል የመንፈስ ቅዱስ ድምፅ ሰምቶ ነበር። ከዚያም መንፈስ እንዲህ አለው፣ እነሆ ሦስት ሰዎች ይፈልጉሃል። ስለዚህ ተነስተህ ውረድ፣ የላኳቸው እኔ ስለሆንኩ ሳትጠራጠር ከእነሱ ጋር ሂድ አለው። የሐዋርያት ሥራ ምዕራፍ 10 ከቁጥር 19 እስከ 20። መንፈስ ቅዱስ ከጳውሎስ ባልደረባዎች ሁሉ ጋር ግንኙነት እንደነበረው እናያለን። ሉቃስ እንዲህ በማለት ጽፏል። ጳውሎስና ባልደረቦቹ ቃሉን በእስያ እንዳይሰብኩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ አገር አልፈው ሄዱ። ወደ ሚስያም በተቃረቡ ጊዜ ወደ ቢታንያ ሊገቡ ሞከሩ፣ ነገር ግን የኢየሱስ መንፈስ አልፈቀደላቸውም ይላል የሐዋርያት ሥራ ምዕራፍ 16 ከቁጥር 6 እስከ 7። ሌሎች ብዙ ምሳሌዎች ማቅረብ እችላለሁ። ይሁን እንጂ ማሳየት የፈለግኩት በአዲስ ኪዳን አገልጋዮች የተጠቀሱ የእግዚአብሔር መንፈስ ሁል ጊዜ ከእነርሱ ጋር መሆኑን ይገነዘቡ እንደነበር ነው። እርሱ አልፎ አልፎ ውልብ የሚል ወይም ድንገት የሚመጣ አንድ አይነት ክስተት አልነበረም። አብረውን ከሚኖሩ ሰዎች ያልተቋረጠ መቀራረብ እንደምንጠብቅ ሁሉ እርሱም መንፈስ ቅዱስ በሕይወታቸው የማያቋርጥ ተሳትፎ እንደሚያደርግ ይጠብቁ ነበር። አንዳንድ ሰዎች ብዙ ጊዜ በማደርገው ጉዞ ሆቴል ውስጥ መሰንበት ይሰለቸኝ እንደሆነ ይጠይቁኛል። እውነቱን ልንገራችሁ አይሰለቸኝም በማለት እመልስላቸዋለሁ። እንዲያውም በዓለም ውስጥ በጣም በሚያምሩ አንዳንድ ከተሞች ውስጥ በምሆንበት ጊዜ እንኳ ዞር ዞር ብዬ ማየት አልፈልግም። ምክንያቱም ከመንፈስ ቅዱስ ጋር የማሳልፈው ጊዜ ይበልጥብኛል። በፍጹም ያ እንዲያመልጠኝ አልፈልግም። የመንፈስ ቅዱስን አብሮነት እንደሚገባ ሳልረዳ ወይም ሳልለማመድ በነበረበት ጊዜ ብቻዬን መሆን በጣም ይጨንቀኝ ነበር። ምንጊዜም ሰዎች አብረውኝ እንዲሆኑ እፈልግ ነበር። አሁን ግን በቀላሉ ከእርሱ መስማትና ለእርሱም መናገር እንድችል ብቻዬን የምሆንበትን ጊዜ ናፍቃለሁ። ከእናንተም ጋር ለመገናኘት እርሱ አጥብቆ ይፈልጋል። ለጥቂት ጊዜ ዓይናችሁን ጨፍኑና መንፈስ ቅዱስ ለእናንተ እንደ አንድ የቅርብ ጓደኛ ወይም ጥሩ ባልንጀራ መሆኑን አስቡ። የእግዚአብሔር ቃል የመንፈስ ቅዱስም ኅብረት ከእናንተ ጋር ይሁን ይላል። ወይም የመንፈስ ቅዱስ ባልንጀራነት ከእናንተ ጋር ይሁን የሚለውን አሰላስሉ። ወይም የመንፈስ ቅዱስ አብሮነት ከእናንተ ጋር ይሁን የሚለውን አስቡ። በእናንተና በፈጣሪያችሁ መካከል የመቀራረብ በር እንዲከፈት እነዚህ ቃሎች ልባችሁ ውስጥ ሰፊ ስፍራ የያዙ። መጋራት። መጋራት ወይም ማኅበራዊ መስተጋብር የተሰኘው ሁለተኛው ገለጻ የሐሳብ ወይም የስሜት ልውውጥን ያመለክታል። በጣም ከምቀርባቸው ወዳጆቼ ጋር የሚኖረኝ ምርጥ ጊዜ የልባችንን ጥልቅ ፍላጎትና ስሜት ለመጋራት በውይይት የምናሳልፈው ጊዜ ነው። በእንዲህ ባለው ጊዜ እኛን በደንብ የማያውቁን በተሳሳተ መንገድ እንዲረዱን ወይም እኛ ላይ እንዲያፌዙ የሚያደርጉ ነገሮችን ለማጋራት እንጋለጥ ይሆናል። ይሁን እንጂ በጣም ለሚወዱን ጓደኞቻችን ይህ ምንም ማለት እንዳልሆነ እናውቃለን። የልባችንን ስለሚያውቁ ከልባችን የምንነግራቸውን በትክክል ይረዱናል።
ጳውሎስ ከመንፈስ ቅዱስ ጋር ስላለው ተመሳሳይ ኅብረት ሲያመለክት በክርስቶስ ሆኜ እውነት እናገራለሁ፣ አልዋሽም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል አለ። ሮሜ ምዕራፍ 9 ቁጥር 1። እርሱ የመንፈስ ቅዱስን ሐሳብ እንደሚያውቅ ሁሉ መንፈስ ቅዱስም የጳውሎስን ልብ ያውቃል። ይህ ጥልቅ ሐሳብና ስሜታቸውን በመጋራት እያደገ የመጣ እውነተኛ መቀራረብ ነው። በድጋሚ ለመናገር ያህል እግዚአብሔርን መፍራት በጣም አስፈላጊ የሆነው በዚህ ምክንያት ነው። በተሳሳተ ወይም በአጉል መንገድ በሚጠቀሙባቸው ሰዎች ፊት ዕንቁዎቻችንን እንደማንጥል ሁሉ ጌታም እንዲሁ አክብረው ለማይዙት ጥልቅ ሐሳብና ፈቃዱን አያጋራም ወይም አያካፍልም። በቀላል አነጋገር የኛ አይነት ሐሳብና ግንዛቤ ለሌላቸው የሕይወታችንን ጥልቅ ነገሮች አናጋራም፣ አናካፍልም። እግዚአብሔርም እንዲሁ ነው። ከብሉይ ኪዳን ቅዱሳን አንዱ የእግዚአብሔርን ጥልቅ ምስጢር ልትለካ ትችላለህን ብሏል ኢዮብ 11:7። ሆኖም በአዲሱ ኪዳን ከተገኘው ከመንፈስ ቅዱስ ጋር የመቀራረብ መንገድ የተነሳ ጳውሎስ በመገረም እግዚአብሔር ግን ይህን በመንፈሱ አማካይነት ለእኛ ገልጦልናል፣ መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል ብሏል። 1 ቆሮንቶስ ምዕራፍ 2 ቁጥር 10። ይህ የሚሆነው በመንፈሱ በኩል መሆኑን ልብ በሉ። እርሱ የእግዚአብሔርን ስውር ወይም ጥልቅ ነገር የሚያካፍለን የሥላሴ ሦስተኛ አካል ነው። ይህ በጣም አይደንቃችሁም? እዚህ ላይ ቆም በሉና ዓይኖቻችሁን ጨፍኑ። መንፈስ ቅዱስ ከእናንተ ጋር እንዲህ ያለ ጥብቅ ግንኙነት ማድረግ እንደሚፈልግ አሰላስሉ። እርሱ ጥልቅ ሐሳቡንና ስሜቱን ሊያሳያችሁ የእናንተንም ሊሰማ ይናፍቃል። ምክንያቱም የእግዚአብሔር ቃል የመንፈስ ቅዱስን ሐሳብና ስሜት መጋራት ከሁላችሁ ጋር ይሁን ይላል። መጣመር ወይም የጋራ ተሳትፎ የተሰኘው ሦስተኛው ገለጻ በጥንተ ቤተ ክርስቲያን መሪዎች ምስክርነት እንዲህ ተብሎ ተነግሮናል። ለመንፈስ ቅዱስም ለእኛም መልካም መስሎ ታይቶናል ይላል የሐዋርያት ሥራ ምዕራፍ 15 ቁጥር 28። ይህ የመንፈስ ቅዱስን ብቻ ሳይሆን የእነርሱም አመለካከት ምን እንደሆነ እንደነበረ በተለየ ሁኔታ ያሳያል። ለመወሰን አብረው ተሳትፈዋል። በመንግስቱ ሥራ ተጣምረዋል። ሰዶምን በተመለከተ ለመወያየት እግዚአብሔር ወደ አብርሃም መጣ፣ ዕቅዱን ነገረው። ይህ በብሉይ ኪዳንም የታየ እውነት ነው። አብርሃምም ሐሳቡን ለእግዚአብሔር እንዲያቀርብ ተፈቅዶለት ነበር። የአብርሃምንም ምክረ ሐሳብ ከሰማ በኋላ እግዚአብሔር በመጨረሻ የራሱን ውሳኔ አሳለፈ። ይህ ለጥቂት ጊዜ በሙሴም ታይቶ ነበር። እግዚአብሔር በመዓቱ የእስራኤልን ልጆች ለማጥፋት ተነስቶ ነበር። ሙሴ የራሱን ሐሳብ ባያቀርብ ኖሮ ያ እውን ይሆን ነበር። የገዛ ራሱን ተስፋ ቃልና ክብሩን ለእግዚአብሔር አሳሰበ። ከዚህ ሙሴ ካቀረበው ሐሳብ የተነሳ እግዚአብሔር ታገሰ፣ በሕዝቡም ላይ አመጣባቸዋለሁ ያለውን ጥፋት አላመጣባቸውም የሚል እናነባለን። ዘጸአት 32 ቁጥር 14። ሙሴና አብርሃም ሁለቱም ከእግዚአብሔር ጋር የተጣመሩ የተስማሙ ነበሩ። ያም ሆኖ በዚህ በአዲሱ ኪዳን ዘመን እኛ ያለን የማያቋርጥ ግንኙነት አልነበራቸውም። ያን ስታስቡ ከአእምሮ በላይ ነው የሚሆንባችሁ። ጳውሎስ ለኤፌሶን መሪዎች የተናገረውን ስንሰማ እንደ አንድ ዋና ተጣማሪ መንፈስ ቅዱስ ስላለው ድርሻ ግልጽ ማረጋገጫ እናያለን። ለራሳችሁና መንፈስ ቅዱስ ጠባቂ አድርጎ በላዩ ለሾማቸው መንጋ ሁሉ ተጠንቀቁ። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ጠብቁ። የሐዋርያት ሥራ ምዕራፍ 20 ቁጥር 28። በዚህ ጥቅስ የሥላሴ አካላትን ሥራ በተናጠል ያም ሆኖ ፍጹም በሆነ ኅብረታቸውን እናያለን። እዚህ ላይ የመጀመሪያው አካል መንፈስ ቅዱስ ሲሆን የበላይ አድርጎ የሾማቸው እርሱ ነበር። ከዚያም የእግዚአብሔር ቤተ ክርስቲያን በሚለው ሐረግ እግዚአብሔር አብ ተጠቅሷል። በመጨረሻም እኛንም የገዛበት በገዛ ደሙ በሚለው እግዚአብሔር ወልድ ተጠቅሷል። ሦስት የተለያዩ አካላት ሆኖም አንድ እግዚአብሔር። ይህን መረዳት ይከብዳል። ሆኖም በጥቂቱም ቢሆን ይህን ሊያብራራልን የሚችል ተፈጥሯዊ ምሳሌ አለ። ውሃ ሦስት የተለያየ መልክ እንዳለው እናውቃለን፦ በረዶ፣ ፈሳሽና እንፋሎት። ሆኖም ሁሉም አንድ ሞለኪውላዊ መዋቅር ነው ያላቸው። የሥላሴ አካላትን በተመለከተም እንዲሁ ነው። ሦስት የተለያዩ አካላት ግን ፍጹም አንድ። እነዚህን መሪዎች በየቦታቸው ያኖረ የሥላሴ አካል መንፈስ ቅዱስ መሆኑን ልብ ማለት ጠቃሚ ነው። የአንጾኪያ ቤተ ክርስቲያን ሽማግሌዎች የጌታን ፊት ለመፈለግ በተነሱ ጊዜ ይህ በግልጽ ታይቷል። ያንን እያደረጉ ሳለ መንፈስ ቅዱስ በርናባስንና ሳውልን እኔ ለጠራኋቸው ሥራ ለዩልኝ አለ። ከዚያም ጸልየው እነዚህ ሁለት ሰዎች ላይ እጃቸውን ጫኑ፣ እነርሱም በመንፈስ ቅዱስ ተልከው ሄዱ የሚል እናነባለን። የሐዋርያት ሥራ ምዕራፍ 13 ቁጥር 2 እስከ 4። ኢየሱስን ከፍ ከፍ ለማድረግ ከእነዚህ ሰዎች ጋር አብሮ ሲሠራ የነበረ የሥላሴ አካል እርሱ ነበር። ከእነዚህ ጥቂት ምሳሌዎች መንፈስ ቅዱስ መሪ ወይም ዋና ተጣማሪ እንደነበር በግልጽ እናያለን። እንደገና ይህን አጽንዖት መስጠት እፈልጋለሁ። እኔና እናንተ ከእርሱ ጋር አብረን እንድንሠራ፣ አዎን ተጣማሪ እንድንሆን ይፈልጋል። ጳውሎስ ለቆሮንቶስ ሰዎች ከጻፈው መልእክት በግልጽ የምናነበው ይህንኑ ነው።
ከእግዚአብሔር ጋር አብረን የምንሰራ ነንና። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9። አብረን በባልንጀራነት መተጋገዝ ማለት ነው። አንድ ሌላ የመጽሐፍ ቅዱስ ትርጉም ከእግዚአብሔር ጋር ሆነን አብረን እንሰራለን በማለት የበለጠ ግልጽ አድርጎታል። ታዲያ መስተጋብር የሌለውና አብሮ የማይሰራ ምን አይነት ጓደኛ ይኖራል? እስቲ ጥቂት ጊዜ ውሰዱና መንፈስ ቅዱስ ከእናንተ ጋር ዋና ተባባሪ መሆን መፈለጉን አስቡ። ምክንያቱም የእግዚአብሔር ቃል የመንፈስ ቅዱስ ተጣማሪነት ከእናንተ ጋር ይሁን ወይም መንፈስ ቅዱስ ከእናንተ ጋር አብሮ ይሳተፍ ይላል። ጠንካራ የጋራ ኅብረት። ቀጥሎ ያለው ገለጻ ጠንካራ የጋራ ኅብረት የሚለው ነው። ይህን ከታላላቅ የእግዚአብሔር ወንዶችና ሴቶች ጋር የነበረኝን የዘመናት ልምምድ ምሳሌ በማድረግ ብገልጸው የተሻለ ይሆናል። በዓለም ላይ ካሉት ታላላቅ ቤተ ክርስቲያኖች አንዱ በሴኡል ኮሪያ ከመሰረተው ከዶክተር ዴቪድ ቾ ጋር መጀመሪያ የተገናኘሁበትን ጊዜ አስታውሳለሁ። እኔ ወደ ነበርኩበት ቤተ ክርስቲያን ሲመጣ የመጀመሪያ ጊዜው ነበር። በዚያ ዘመን እኔ ከረዳት ፓስተሮቹ አንዱ ነበርኩ። እዚያ የነበረ ጊዜ እርሱን ወዲያ ወዲህ የማመላለስ ኃላፊነት የኔ ነበር። ለአያሌ ዓመቶች ይህን ሳደርግ ነበር። ብዙዎች ወደ ቤተ ክርስቲያናችን ይመጡ ስለነበር ከዚያ በፊት በግምት 100 የሚያህሉ አገልጋዮች ስቀበልና ስሸኝ ነበር። ይህ ግን የተለየ ነበር። ለመጀመሪያ ጊዜ ወደ መኪናዬ ሲገባ የጌታ ሀልዎትም አብሮት ወደ መኪናዬ ገባ። ወዲያውኑ ማልቀስ ጀመርኩ። እምባዬ በግንጮቼ ፈሰሰ። ከማገልገሉ በፊት በሌላ ሐሳብ ልይዘው ስላልፈለግኩ ለጊዜው ዝም አልኩ። በኋላ ግን መናገር እንዳለብኝ ተሰማኝ። ረጋና ዝግ ባለ ድምፅ ዶክተር ቾ፣ የእግዚአብሔር ሀልዎት እዚህ መኪናችን ውስጥ አለ አልኩ። እርሱም ፈገግ ብሎ በመስማማት ራሱን ነቀነቀ። በኋላም ይህ ሰው ከመንፈስ ቅዱስ ጋር ስላለው ኅብረትና ግንኙነት ምን ያህል ጽፎ ወይም ሰብኮ ይሆን በማለት አሰብኩ። ከዚያም ከመንፈስ ቅዱስ ጋር የጠበቀ ኅብረት ስለማድረግ አስፈላጊነት አጽንዖት ሰጥተው የተናገሩና በዚያም መሠረት የኖሩ በዓመታት ውስጥ ስላስተናገርኳቸው ሌሎች ሰዎች አስታወስኩ። ምንም እንኳ 100 የሚያህሉ አገልጋዮች አስተናግጄ ባውቅም ወዲያውኑ ከመንፈስ ቅዱስ ጋር ኅብረት ወደ ማድረግ የሚገቡ ጥቂት ሰዎች ብቻ ማግኘቴ ነው ትዝ የሚለኝ። ከእነርሱ መካከል አንዷ ጄን ዊልከርሰን የምትባለው በምልጃ ጸሎት ዓመቶች ያሳለፈች አገልጋይ ናት። በአሁኑ ጊዜ እርሷ ከጌታ ጋር ለመሆን ሄዳለች። ወደ ቤተ ክርስቲያኑ መኪና ስትገባ ለመጀመሪያ ጊዜ ሳገኛት ጉዞ ላይ በነበርንበት ጊዜ ሁሉ በመደነቅ አፌ ሳይከፈት እንዳልቀር አስባለሁ። ትኩረቴን መኪና መንዳት ላይ ማድረግ ለተወሰነ ጊዜ ከብዶኝ ነበር። ስለ እግዚአብሔር ብቻ ሳይሆን
ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብዓቶችን ለማውረድና ተከታታይ ቪዲዮዎችን የመጠቀሚያ መድረክ። በ digital library በሙሉ የደቀ መዝሙርነት ግብዓቶች ከጆንና ሊዛ ቢብሬ፣ የቪዲዮ ትምህርቶች፣ የኦዲዮ መጽሐፍ፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በሁሉም መሳሪያዎቹ ላይ ያገለግላል። በነጻ ከ111 በላይ ቋንቋዎች።
በዚያ ምሽት ስንመለስ
ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያውርዱ ወይም ወደ messengerx.com ይሂዱ።
ስለነበረው ድምፅ ማጉያው እጄ የገባው ከ2 ሰዓት በኋላ ነበር። ብዙዎችን አገለገለ። በጣም ድንቅ ነበር። በመጨረሻ ድምፅ ማጉያው እጄ ከመግባቱ በፊት ፓስተሩ እያለቀሰ የዚህ ቤተ ክርስቲያን ፓስተር ከሆንኩ 8 ዓመት ወዲህ በእንዲህ አይነት ሁኔታ የእግዚአብሔር ሀልዎት በኃይል ተሰምቶኝ አያውቅም አለ። በመሰረቱ ሰውየው ያን ያህል ደካማ ወይም ለስላሳ አልነበረም። እኔም ወዲያውኑ እንዲህ በማለት መለስኩ፣ ይህ የሆነበት ምክንያት አለ። በዚህ ጠዋት ስለ መንፈስ ቅዱስ ተነጋግረን ነበር። ስለ እርሱ ከተናገርክ እርሱ ራሱን ይገልጻል። ይህን የጋራ ኅብረት ጋብቻ ውስጥ ማየትም ይቻላል። ብዙ ጊዜ ስለ ሚስቶቻቸው የሚናገሩ አንዳንድ አገልጋዮች አሉ። በመልእክታቸው ብዙ ጊዜ ያነሷቸዋል። እነርሱ እዚያ ከሌሉም በውይይታቸው ደጋግመው ያነሷቸዋል። በግል በሚኖራቸው ጊዜ ብቻ ሳይሆን ሕዝብ ባለበት ቦታ ሁሉ ብዙውን ጊዜ አብረው ነው የሚታዩት። ስለሆነም ስለ አገልጋዩ ስታስብ ስለ ሚስቱም ታስባላችሁ። ሚስትየው አገልጋይ ከሆነችም እንዲሁ ነው የሚሆነው። ብዙ ጊዜ ስለ እሷ ስለምናገርና ስለምጽፍ ሰዎች በተደጋጋሚ ስለ ሊዛ ይጠይቁኛል። ይሁን እንጂ ባለትዳር ቢሆኑም ብዙ ጊዜ ስለ ሚስቶቻቸው የማይናገሩ ወይም ብዙ ጊዜ አብረው የማይታዩ ሌሎች አገልጋዮችም አሉ። የእነዚህ አገልጋዮችን ስም ስታነሱ ወዲያውኑ ስለ ሚስቶቻቸው አታስቡም። መንፈስ ቅዱስንም በተመለከተ እንዲሁ ነው። ከእግዚአብሔር መንፈስ ጋር የጠበቀ የጋራ ኅብረት ያላቸው አንዳንድ ልጆች አሉ። እነዚህ ሰዎች የሚያገለግሉት እርሱ ዋና ተባባሪያቸው መሆኑን በመገንዘብና ለእርሱ ዕውቅና በመስጠት በመሆኑና እርሱም በአገልግሎታቸው ራሱን ስለሚገልጥ ስለ እነርሱ ስትናገሩ ስለ መንፈስ ቅዱስ ታስባላችሁ። ውጤቱ የእግዚአብሔር መንፈስ ኢየሱስን ስለሚያከብር ኢየሱስ የበለጠ ክብር ማግኘቱ ነው። መንፈስ ቅዱስ ከእናንተ ጋር ጥልቅ የጋራ ኅብረት እንዲኖረው ይፈልጋል። እርሱን ካከበራችሁት እርሱ ራሱን ይገልጻል። ካልሆነ ግን ከዓመቶች በፊት ካገባት ሚስቱ ጋር ምንም ቀረቤታ ከሌለው አገልጋይ የተለየ ነገር አይኖርም። እርሱና ሚስቱ መራራቃቸው ብቻ ሳይሆን መራራቃቸው በሰው ሁሉ ዘንድ ይታወቃል። ስለዚህ የመንፈስ ቅዱስ የጋራ ኅብረት ከሁላችሁ ጋር ይሁን የሚለውን በጥልቀት አስቡ። ጥልቅ መቀራረብ። ከላይ ካለው ዝርዝር ውስጥ የመጨረሻው ገለጻ ጥልቅ መቀራረብ የሚለው ነው። ይህ ቃል ቀደም ሲል የተወያየንባቸውን አራት ምድቦችንም ስለሚያካትት ኅብረት የሚለውን የበለጠ ግልጽ ያደርገዋል። እንዲያውም ዌብስተር ጥልቅ ኅብረት ለሚለው ከሚሰጣቸው ገለጻዎች አንዱ ጥልቅ ግንኙነት ወይም መግባባት፣ ተራክቦ የሚለው ነው። ጥልቅ ኅብረት እያደገና እየዳበረ የሚሄደው የጠንካራ ጓደኝነት መገለጫ የሆነው ግንኙነት ወይም ተራክቦ ሲኖር ነው። አንድ የአዲስ ኪዳን ትርጉም የመንፈስ ቅዱስ ጥልቅ ወዳጅነት ከሁላችሁ ጋር ይሁን ይላል። ሁሉም ወዳጅነት ውስጥ ይካተታል። የተራክቦ መጨረሻ ግቡ ይኸው ነው። የእግዚአብሔር መንፈስ ወዳጃችሁ መሆን ይፈልጋል። ከእናንተ ጋር ኅብረት ለማድረግ ይናፍቃል። የሚያውቀውን ሊያስተምራችሁ ይፈልጋል። የእርሱ እውቀት ወሰን የለሽ ነው። እርሱ እግዚአብሔር ነው። ከእርሱ የተሰወረ ወይም የተደበቀ የለም። እርሱ ገንዘቡ ያላደረገው እውቀት የለም። ኢሳይያስ እንዲህ ይላል፣ የእግዚአብሔርን መንፈስ የተረዳ አማካሪውስ ሆኖ ያስተማረው ማን ነው? እውቀትን ለማግኘት እግዚአብሔር ማንን አማከረ? ትክክለኛውንስ መንገድ ማን አስተማረው? እውቀትን ያስተማረው የማስተዋልንም መንገድ ያሳየው ማን ነበር? ኢሳይያስ ምዕራፍ 40 ቁጥር 13 እስከ 14። መልሱ ማንም የለም ነው። ምክንያቱም እርሱ እግዚአብሔር ነው። ደግሜ እናገራለሁ፣ እርሱ እግዚአብሔር ነው። ጥበቡ፣ እውቀቱ፣ ማስተዋሉ ገደብ የለውም። ያም ሆኖ የሚያውቀውን ሊያስተምራችሁ ይፈልጋል። አስቡ፣ አንድ ክቡር የሆነ ነገር ስታውቁ ከምትቀርቧቸውና ከምትወዷቸው ጋር ለመካፈል ከፍ ያለ ፍላጎት ይኖራችኋል። እርሱ የሚያውቀውን ሊያካፍላችሁ ይፈልጋል። ያቀረበላችሁን ታላቅ ነገር መረዳት ቻላችሁ? ውስጣችሁ የሚኖረውን የሥላሴ አካል አጥብቃችሁ ባለመፈለጋችሁ ያመለጣችሁ ይኖር ይሆን? ከመንፈስ ቅዱስ ውጭ ከኢየሱስ ጋር ያላችሁ ግንኙነት ለማዳበር ሞክራችሁ ታውቃላችሁ? ከመንፈስ ቅዱስ ጋር የጠበቀ ግንኙነት ሳይኖራቸው ቤተ ክርስቲያን ውስጥ ብዙዎች ወደ ኢየሱስ መቅረብ ይፈልጋሉ። በቅርቡ ይህን ሳስብ በኢየሱስ ምድራዊ አገልግሎት አይሁድ ብዙውን ጊዜ ከኢየሱስ ውጪ ከእግዚአብሔር ጋር መቀራረብ ይፈልጉ እንደነበር ወደ ልቤ መጣ። እኛስ በዝሙት የተወለድን አይደለንም፣ አባታችን አንዱ እግዚአብሔር ብቻ ነው በማለት ተናግረዋል። ዮሐንስ ምዕራፍ 8 ቁጥር 41። ደግሞም የእኛ የሙሴ ደቀ መዛሙርት ነን፣ እኛስ በዝሙት የተወለድን አይደለንም፣ አባታችን አንዱ እግዚአብሔር ብቻ ነው በማለት ተናግረዋል። ዮሐንስ ምዕራፍ 8 ቁጥር 41። ደግሞም እኛ የሙሴ ደቀ መዛሙርት ነን፣ እግዚአብሔር ሙሴን እንደተናገረው እናውቃለን በማለት ይናገሩ ነበር። ዮሐንስ ምዕራፍ 9 ቁጥር 28 እስከ 29። ከእግዚአብሔር ጋር ግንኙነት እንዳላቸው ልበ ሙሉዎች ነበሩ። በእውነት ግን እንደዚህ አልነበረም። ልበ ሙሉነታቸው የመጣው በሙሴ በኩል የተሰጠውን የእግዚአብሔር ቃል ቅዱሳት መጻሕፍትን በማወቃቸው ብቻ ነበር። ግን ያንስ ቢሆን በእውነት ያውቁ ነበር? በሥጋ ተገልጦ መካከላቸው ከቆመው ቃል እውነትን መቀበል አልፈለጉም። በዚህ ዘመን ብዙ አማኞች ከመንፈስ ቅዱስ ውጪ ከኢየሱስ ጋር ግንኙነት ማድረግ ይፈልጋሉ። ያም ሆኖ በመካከላችን ያለው እርሱ ነው። ከእርሱ ውጭ ማንም ኢየሱስን ወደ ማወቅ አይመጣም። ነገሩን የሚያወሳስበው ደግሞ አይሁድ ኢየሱስን ችላ ካሉት የበለጠ መንፈስ ቅዱስን ችላ ማለት በጣም ቀላል መሆኑ ነው። ምክንያቱም እርሱ እንደ ኢየሱስ ሥጋና አጥንት የለውም። ኢየሱስ እኔን ብታውቁ ኖሮ አባቴን ባወቃችሁት ነበር አለ ዮሐንስ 14:7 ላይ። በቀላል አነጋገር ኢየሱስ አባቴ በአካል እዚህ የለም፣ እርሱ በሰማይ ነው። እኔን ብታውቁ ኖሮ አባቴንም ታውቁት ነበር፣ እኔና እርሱ አንድ ነን ማለቱ ነበር። መንፈስ ቅዱስን በተመለከተም እንዲሁ ነው። ኢየሱስ እዚህ አይደለም፣ እርሱ በሰማይ ነው። መንፈስ ቅዱስን ካወቃችሁ ኢየሱስንም ታውቃላችሁ፣ ምክንያቱም ሁለቱ አንድ ናቸው። እርሱ የኢየሱስ መንፈስ ተብሎ የሚጠራው በዚህ ምክንያት ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 11 እና ሮሜ 8:9። እንደ እኔ ያለ ሌላ። ከእነርሱ ተለይቶ ከመሄዱም ቀደም ሲል ኢየሱስ ለደቀ መዛሙርቱ እንዲህ አላቸው፣ ብትወዱኝ ትእዛዜን ጠብቁ። እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል። እርሱም የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖርና በውስጣችሁ ስለሚሆን ታውቁታላችሁ። ወላጅ እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ አለ። ዮሐንስ ምዕራፍ 14 ከቁጥር 15 እስከ 18። በዚህ አጭር አረፍተ ነገር ውስጥ ብዙ ቁም ነገሮች አሉ። ከሁሉም በፊት ኢየሱስ በድጋሚ ስለ መታዘዝ መናገሩን ልብ በሉ። ትእዛዜን ትጠብቃላችሁ አለ። ያንን በማስከተል እኔ አብን እለምናለሁ እርሱም ይሰጣችኋል ማለት የመንፈስ ቅዱስ አብሮነት ይሰጣችኋል አለ። መንፈስ ቅዱስ መቀበልን በቀጥታ ለቃሉ ከመታዘዝ እግዚአብሔርን ከመታዘዝ ጋር አያይዞታል። ጴጥሮስም እኛም ለእነዚህ ነገሮች ምስክር ነን፣ ደግሞም እግዚአብሔር ለሚታዘዙት የሰጠው መንፈስ ቅዱስ ምስክር ነው በማለት ይህንኑ ያረጋግጣል። የሐዋርያት ሥራ ምዕራፍ 5:32። እዚህም ሌላ የጋራ የሆነ ነገር እንመለከታለን። ሁለት የተለያዩ ምስክሮች ተጠቅሰዋል፣ ደቀ መዛሙርትና መንፈስ ቅዱስ።
ጴጥሮስ እግዚአብሔር ለሚታዘዙት መንፈስ ቅዱስን እንደሚሰጥ ይናገራል። ስለሆነም እዚህም ላይ የመቀራረብ መሰረቱ እግዚአብሔርን መፍራት መሆኑ ነው በድጋሚ የተነገረው። ታዲያ በመልእክቶቻችን ይህን ዘወትር የማንሰብከው ለምንድን ነው? ወደ ዮሐንስ 14 ስንመለስ እግዚአብሔርን ለሚፈሩት አብ ሌላ አጽናኝ እንደሚሰጣቸው ኢየሱስ ይናገራል። አዲስ ኪዳን ውስጥ ሌላ የሚለው የአማርኛ ቃል ከሁለት የግሪክ ቃሎች የተተረጎመ ነው። በሚገባ ብናጤናቸው ስለ መንፈስ ቅዱስ የበለጠ ማወቅ እንችላለን። የመጀመሪያው የግሪክ ቃል አሎስ ሲሆን ተመሳሳይ የሆነ ሌላ ማለት ነው። ሌላው ቃል ሄትሮስ ነው፣ የተለየ የሆነ ሌላ ማለት ነው። በእነዚህ ቃሎች መካከል ያለን ልዩነት ለማሳየት የሚከተለው ምሳሌ ጠቃሚ ሊሆን ይችላል። ለምሳሌ አንድ ፍራፍሬ እንድሰጣችሁ ጠይቃችሁኝ እንበል። እኔም ኮክ አንስቼ ሰጠኋችሁ። እንደገና ሌላ ፍሬ እንድሰጣችሁ ጠየቃችሁኝ። እኔም አንስቼ apple ሰጠኋችሁ። የሰጠኋችሁ ሌላ ፍራፍሬ ነው፣ ግን የተለየ አይነት ነው። ሌላ ኮክ ሰጥቻችሁ ቢሆን ግን ቀደም ሲል ከሰጠኋችሁ ተመሳሳይ አይነት የሆነ ሌላ ይሆን ነበር። ይህ በሄትሮስና በአሎስ መካከል ያለውን ልዩነት በሚገባ ያሳየናል። እዚህ ላይ ኢየሱስ የተጠቀመው የግሪክ ቃል አሎስ ሲሆን ተመሳሳይ የሆነ ሌላ ማለት ነው። ኢየሱስ መንፈስ ቅዱስ ልክ እንደ እኔ ነው ማለቱ ነው። በመሰረቱ ረዳት ለሚለው የግሪኩ ቃል ጳራቅሊጦስ ነው። ሌላውን ለመርዳት ከሌላው ጎን እንዲሆን የመጣ ማለት ነው። በመጀመሪያ ይህ ቃል ጥቅም ላይ የዋለው ፍርድ ቤት ውስጥ ሕጋዊ ረዳት፣ ተከላካይ፣ አማካሪ፣ ጠበቃ፣ ከዚያም በአጠቃላይ ስለሌላው ጉዳይ የሚለምን፣ የሚማልድ ወይም ጥብቅና የሚቆም ማለት ነው። በጣም የሚገርመው የሐዋርያቱ መልእክቶች ውስጥ ይህ ቃል ጥቅም ላይ የዋለው አንድ ጊዜ ብቻ ሲሆን ያም ኢየሱስን ለማመልከት መሆኑ ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 1። ስለሆነም ኢየሱስ ጠበቃችን ወይም አማላጃችን እንደሆነ ሁሉ መንፈስ ቅዱስም እንዲሁ ጠበቃችን ነው። ከእኛ ጎን ለመሆን ነው እርሱ የመጣው። ኢየሱስ ለደቀ መዛሙርቱ ልክ እኔ ከእናንተ ጋር በነበርኩበት መንገድ እርሱም በተመሳሳይ መንገድ ከእናንተ ጋር ይሆናል ማለቱ ነበር። አንዳንድ ሰዎች ከኢየሱስ ጋር አብሬ ብሆን ኖሮ ብዙ ጥያቄዎች አቀርብ ነበር በማለት ሲናገሩ ብዙ ጊዜ ሰምቻለሁ። እንዲህ መናገራቸው ራሱ ከመንፈስ ቅዱስ ጋር አለመቀራረባቸውን ነው የሚያመለክተው። ከእግዚአብሔር መንፈስ ጋር መቀራረብ ከሌላቸው ከኢየሱስ ጋር እንዴት የተለየ ነገር ይኖራቸዋል? ኢየሱስ ይህን ጠንከር ያለ ቃል ተናግሯል። ነገር ግን እውነት እላችኋለሁ ዮሐንስ ምዕራፍ 16 ቁጥር 7። ይህን አረፍተ ነገር ከማጠናቀቄ በፊት ይህ ለአረፍተ ነገሩ እንደ መግቢያ የተጠቀመበት ቃል ሁሌም እንደሚደንቀኝ መናገር እፈልጋለሁ። ለ3 ዓመት ተኩል ከእነርሱ ጋር ነበረ። አንድ ቀን እንኳ ሐሰት ወይም አሳሳች ነገር ነግሯቸው አያውቅም። በእነዚህ ዓመቶች የነገራቸው ማንኛውም ነገር ተፈጽሟል። አሁን ሊነግራቸው የፈለገው ግን በጣም የሚገርምና ከአእምሮ በላይ ከመሆኑ የተነሳ የምነግራችሁ እውነት እንጂ ሐሰት አይደለም የሚል ቃል እንደ መግቢያ ተጠቀመ። ስለዚህ ይህ አስገራሚና ከአእምሮ በላይ የሆነው ምን እንደነበር ማየት እንቀጥል። እንዲህ ብሏል፣ መሄዴ ይበጃችኋል። እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም። እኔ ከሄድኩ ግን እርሱን ወደ እናንተ ልካለሁ። ዮሐንስ ወንጌል ምዕራፍ 16 ቁጥር 7። ቆም በሉና እነዚህን ቃሎች አስቡ። እርሱ መሄዱ ለእነርሱ የተሻለ እንደሚሆን እየነገራቸው ነው። ይህን አረፍተ ነገር የምነግራችሁ እውነት ነው የሚል መግቢያ የሰጠው ለምን እንደነበር አሁን ግልጽ የሆነላችሁ ይመስለኛል። ከእነርሱ ጋር በነበረ ጊዜ የእግዚአብሔርን መንግሥት በተመለከተ ማንም ሰምቶ የማያውቀውን እጅግ ጥልቅ ነገር አስተምሯቸው ነበር። ሕሙማኖቻቸውን ፈወሰ፣ ሙታንን አስነሳ፣ የሚያሰቃዩ መናፍስትን አወጣ፣ ዕዳቸውንና ቀረጣቸውን ከፈለ። ይህ ሁሉ ገና የመጀመሪያ ነበር። አሁን ደግሞ ከእናንተ ተለይቼ መሄዴ ይጠቅማችኋል እያለ ነው። ለምን? ምክንያቱም እርሱ ከሄደ ረዳት የሆነውን ይልክልናል። እስቲ አስቡ፣ ኢየሱስ በዚህ ምድር ቢሆንና ከእርሱ ጋር ኅብረት ማድረግ ወይም ጥያቄ ማቅረብ ብንፈልግ ኖሮ በአውሮፕላን ወደ ቴል አቪቭ መብረር፣ ከዚያም መኪና ተከራይተን ወደ ገሊላ ገጠር ሄደን እርሱን ማግኘት ይኖርብን ነበር። በእርሱ ዙሪያ በሺዎች የሚቆጠሩ ስለሚኖሩ ያን ያህል አስቸጋሪ ላይሆን ይችላል። ይሁን እንጂ እናንተ ከመነሳታችሁና ወደ መካከለኛው ምስራቅ ለመሄድ ጉዞ ከመጀመራችሁ በፊት እዚያ የደረሱ በሺዎች የሚቆጠሩ ሰዎች ስላሉ ተራ እስኪደርሳችሁ መጠበቅ ይኖርባችኋል። ያም ሆኖ አሁንም መጠበቅ ይኖርባችኋል። ብዙ ጊዜ መናገር የሚያበዛው ጴጥሮስ የውይይቱን ሰፊ ጊዜ ሊይዝ ስለሚችል ያንንም መጠበቅ ይኖርባችኋል። ከእርሱ በተጨማሪ የነጎድጓድ ልጆች የሚባሉት ያዕቆብና ዮሐንስም ዝምተኞች አይደሉም። ልባቸው ውስጥ ያለውን ጥያቄ ለማቅረብ ተራ እየጠበቁ ያሉ ሌሎች ደቀ መዛሙርትም ይኖራሉ። በዚያ ላይ ኢየሱስ ለተለያየ ጉዳይ ለራሱ ጊዜ ያስፈልገዋል። ይሁን እንጂ ውስጣችን የሚኖረው መንፈስ ቅዱስ ሁሌም እዚያ ነው። አይተኛም፣ አያንቀላፋም። በቀንም ሆነ በሌሊት በማንኛውም ጊዜ ለእርሱ መናገር ትችላላችሁ። ሌሎች ተራ እስኪደርሳቸው መጠበቅ አይኖርባችሁም። በማንኛውም ጊዜ የማይከፋፈል ትኩረቱን ማግኘት ትችላላችሁ። እንዲያውም በአንድ ጊዜ እጅግ ብዙ ሰዎች ሊያናግሩት ይችላሉ።
እርሱን ለተራቡና ለተጠሙ ሁሉ በግል ከእያንዳንዳቸው ጋር ግንኙነት የማድረግ ችሎታ አለው። ያም ሆኖ እዚያም ላይ አይቆምም። ከዚያ የበለጠም አለ። በመቀጠል ኢየሱስ እንዲህ ብሏል። ብዙ የምነግራችሁ ነበረኝ፣ አሁን ግን ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል። እንዲሁም ወደፊት ስለሚሆነው ይነግራችኋል። የኔ ከሆነው ወስዶ እንድታውቁ በማድረግ ያከብረኛል። የአብ የሆነው ሁሉ የኔ ነው። እንግዲህ የኔ ከሆነው ወስዶ እንድታውቁ ያደርጋል ያልኳችሁ ለዚህ ነው። ዮሐንስ ወንጌል ምዕራፍ 16 ከቁጥር 12 እስከ 15። እንግዲህ መንፈስ ቅዱስ ሲናገረን በመሠረተ ሐሳብ ደረጃ ኢየሱስ ራሱ እየተናገረን ነው ማለት ይቻላል። ምክንያቱም እርሱ ለእኛ የአብ ቃል ነው። ምንም እንኳ ሦስት አካላት ቢኖሩም እያንዳንዱ የራሱ አእምሮ፣ ፈቃድና ስሜት ቢኖረውም ፍጹም አንድ ናቸው። በመካከላቸው የተለያየ ነገር አይኖርም። በዓላማ በዕቅድና ፈቃድን በመፈጸም አንድነታቸውን ነው የምትረዱት። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን ግልጽ የቅዱሳት መጻሕፍት አዋጅ አስታውሱ። ዘዳግም ምዕራፍ 6 ቁጥር 4። ሦስት የግንኙነት ደረጃዎች። ከላይ ባለ የመጽሐፍ ቅዱስ ክፍል ለእነሱ መናገር የፈለገው ብዙ እንደነበረ፣ ነገር ግን በወቅቱ ሁሉንም መሸከም እንደማይችሉ ኢየሱስ ለደቀ መዛሙርት ተናግሮ ነበር። በራሳቸው ተፈጥሯዊ ስሜቶች የበለጠ የእግዚአብሔርን ጥልቅ ነገሮች መረዳት አይችሉም። ኢየሱስ ከሞት ከተነሳ በኋላ ከደቀ መዛሙርቱ ለአስሩ መገለጡን አስታውሱ። ቶማስ ከእነርሱ ጋር አልነበረም። ኢየሱስን በአካል ማየታቸውን ሌሎች ደቀ መዛሙርት ሲነግሩት ቶማስ በምስማር የተቸነከሩትን የእጆቹን ምልክቶች ካላየሁ፣ ምስማሮቹ በነበሩበት ቦታ ጣቴን ካላደረግኩ፣ በጎኑም እጄን ካላስገባሁ አላምንም አለ። ዮሐንስ ወንጌል ምዕራፍ 20 ቁጥር 25። በኋላም ኢየሱስ ለሁላቸውም ተገለጠ። ወዲያውኑ ጣቶቹን እጆቹ ላይ እንዲያደርግ፣ እጆቹን ኢየሱስ ጎን ላይ እንዲያደርግና እንዲያምን ለቶማስ ነገረው። ከዚያም ቶማስ ጌታዬ አምላኬም አለው። ኢየሱስም ለረጅም ጊዜ ያላስተዋልኩትን ነገር ለቶማስ ነገረው። አንተ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ግን ብፁዓን ናቸው አለው። ዮሐንስ ምዕራፍ 20 ቁጥር 29። ቶማስ ንስሐ ካደረገና ጌታዬ አምላኬም በማለት ከመሰከረ በኋላ እንኳ ለእርሱ ይህን ያህል ተስፋ ስላልሰጠው ኢየሱስ ቶማስ ላይ ትንሽ ጠንከር ሳይል አልቀረም በማለት አስቤ ነበር። ባለማወቄና ነገሩን በትክክል ባለመረዳቴ ምክንያቴ ትክክል አልነበረም። በኋላ ግን ኢየሱስ ምን ማለቱ እንደነበር መንፈስ ቅዱስ አብርሆት ሰጠኝ። እውነቱን እየተናገረ እንጂ ኢየሱስ ቶማስ ላይ ጠንካራ መሆኑ አልነበረም። በአካላዊ ስሜቶቻቸው እርሱን የሚያውቁ በመንፈሳቸው የሚያውቁትን ሰዎች ያህል እርሱን በጥልቀት እንደሚያውቁት ነው ኢየሱስ የተናገረው። ስለሆነም የበለጠ ብፁዓን የተባሉት በአካላዊ ስሜቶቻቸው የሚያውቁት ሳይሆኑ በመንፈሳቸው የሚያውቁት ናቸው። ሐዋርያው ጳውሎስን ተመልከቱ። እንደ ጴጥሮስና እንደ ሌሎቹ ደቀ መዛሙርት እርሱ ከኢየሱስ ጋር አልተመላለሰም። ይልቁን መንፈስ ቅዱስ በሰጠው መገለጥ ነበር ኢየሱስን ወደ ማወቅ የመጣው። እርሱ እንዲህ በማለት ጻፈ፣ ወንድሞች ሆይ የሰበኩላችሁ ወንጌል ሰው ሰራሽ አለመሆኑን እንድታውቁ እፈልጋለሁ። ከማንም ሰው አልተቀበልኩትም፣ ከማንም አልተማርኩትም። ይልቁንስ በመገለጥ ከኢየሱስ ክርስቶስ ተቀበልኩት። ነገር ግን ከእናቴ ማኅፀን ጀምሮ የለየኝና በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ እንድሰብክ ልጁን በእኔ ሊገልጥ በወደደ ጊዜ ከማንም ሥጋ ለባሽ ጋር አልተማከርኩም። ከእኔ በፊት ሐዋርያት ወደ ሆኑትም ወደ ኢየሩሳሌም አልወጣሁም። ነገር ግን ወዲያው ወደ አረብ አገር ሄድኩ፣ በኋላም ወደ ደማስቆ ተመለስኩ ይላል በገላትያ ምዕራፍ 1 ከቁጥር 11 እስከ 17። ጊዜ እያለፈ ሲሄድ ከመጀመሪያዎቹ ሐዋርያት ይበልጥ ከጌታ ጋር የነበረው ግንኙነት እጅግ ጥልቅ ሆነ። ጴጥሮስ ራሱ እንኳ ይህን በጽሑፍ ጠቅሷል። እንዲሁም ወንድማችን ጳውሎስ እንደተሰጠው ጥበብ መጠን ጻፈላችሁ፣ እርሱ ስለ እነዚህ ነገሮች በመልእክቶቹ ሁሉ ጽፏል። በመልእክቶቹ ውስጥ በቀላሉ ለመረዳት የሚያዳግቱ ነገሮች አሉ። ሁለተኛ ጴጥሮስ ምዕራፍ 3 ከ15 እስከ 16። ጴጥሮስ 3 ዓመት ተኩል በአካል ከጌታ ጋር ተመላልሷል። ጳውሎስ ግን ያንን ዕድል አላገኘም። ያም ሆኖ ጴጥሮስ ራሱ እንኳ ለመረዳት የከበደውን የኢየሱስን ባህሪና መንገዶች መገንዘብ ችሏል። ለምን? ምናልባት ጴጥሮስ ዘወትር የሚያስበው ያየውንና የሰማውን ትውስታ ሊሆን ይችላል። እንዲህ መሆኑ ከኢየሱስ ጋር የበለጠ ጥልቀት ያለው ግንኙነት እንዳይኖረው አድርጎት ይሆናል። ብዙ የምነግራችሁ ነበረኝ፣ አሁን ግን ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል በማለት ኢየሱስ የተናገረው በዚህ ምክንያት ነበር። ለዚህ አንድ ደካማ ምሳሌ የሚሆነን እርስ በርስ በአካል ሳይገናኙ በኢንተርኔት ብቻ የተዋደዱ ሰዎች ናቸው። ብዙ ጊዜ እንዲህ ይሆናል። በአካል ከሚተዋወቁት ይልቅ ፍቅራቸው በጣም ጠንካራ ሊሆን ይችላል። ይህ ነገሩ ላይ ጥቂት ብርሃን ለመፈንጠቅ ያህል እንጂ የተሟላ ምክንያት ሊሆን እንደማይችል ተረዱኝ። እንዲያውም የዚህ አይነት ትውውቅ በጣም ብርቱ ከመሆኑ የተነሳ ትዳር ሊያፈርስ እንኳ ይችላል። አንድ ምሽት ከአገልግሎት በኋላ ልቡ የከበደበት ወደ መሰለኝ አንድ ሰው መሄዴን አስታውሳለሁ።
በክንዶቹ ሁለት ሕፃናት ታቅፎ ነበር። ነገሩ ስላሳሰበኝ ሁሉም ደህና ነው በማለት ጠየቅኩት። ደህና አይደለም፣ በቅርቡ ሚስቴ በኢንተርኔት ከተዋወቀችው ሰው ጋር ጥላኝ ጠፋች አለ። በመቀጠል እርሱን ብቻ ሳይሆን በአካል አግኝታው ከማታውቀው ሰው ጋር ለመሆን 6 ልጆቻቸውን ጥላ እንደጠፋች ነገረኝ። የገዛ ልጆቿን እንኳ ጥላ እስክትሄድ ድረስ ነበር ከዚያ ሰው ጋር በኢንተርኔት በጣም በጥልቀት የተዋደዱት። ቀና ወደ ሆነው ለመመለስ ያህል በየጊዜው በአካል ከሚገናኙት ይልቅ በጣም በርቀት በነበራቸው ግንኙነት እርስ በርስ በጣም የተዋደዱ ሰዎችን በዓመታት ውስጥ አይቻለሁ። እዚህም ላይ ምክንያቱ ከአካል አልፎ በመሄድ በነፍሳቸው በጣም መቀራረባቸው ሊሆን ይችላል። ሰዎች በአካል ሲገናኙ ብዙ ጊዜ አካላዊው ገጽታ ተጽዕኖ ያደርግባቸዋል። ውበት ወይም ውጫዊ ቁመና እውነተኛ ማንነትን እንዳያዩ ያሳውራቸዋል። ባለፈው ምዕራፍ እንደተናገርኩት ሶስት የግንኙነት ደረጃዎች ማለት የቃል፣ የተግባርና የልብ ግንኙነቶች እንዳሉ ሁሉ ሶስት የመቀራረብ ወይም የእርስ በርስ የመተዋወቅ ደረጃዎችም አሉ። ዝቅተኛው ተፈጥሯዊ ወይም አካላዊው ግንኙነት ደረጃ ነው። በጣም የሚያሳዝነው ብዙዎች ትዳር የሚመሰርቱት በዚህ በመነሳሳት ነው። አካላዊው ናፍቆት ሲያበቃ ሁለቱም ወደ የግል ግንዛቤያቸው ወይም ዝንባሌያቸው ይሳባሉ። ብዙ ጊዜ እርሱ ወደ ስፖርት፣ ወደ ሆቢ፣ ወደ አገልግሎትና ወደ መሳሰሉት ጠልቆ ሲገባ፣ እርሷ ደግሞ ወደ ገበያ፣ ወደ ተለያዩ ወዳጆቿ፣ ወደ አገልግሎትና ወደ መሳሰሉት ትሳባለች። በጣም አሳዛኝ ነው። ሁለተኛው የአንድ ሰው ነፍስ ወይም የስብዕና ነው። ዳዊትና ዮናታን በጣም የተቀራረቡት በዚህ ደረጃ ነበር። የዮናታን ነፍስ ከዳዊት ነፍስ ጋር ተቆራኘች የሚል እናነባለን። አንደኛ ሳሙኤል ምዕራፍ 18 ቁጥር 1። ዮናታን በሞተ ጊዜ ዳዊት ሲያለቅስ፣ ወንድሜ ዮናታን ሆይ እኔ ስለ አንተ አዘንኩ፣ አንተ ለእኔ እጅግ ውድ ነበርክ፣ ፍቅርህ ለእኔ ድንቅ ነበር፣ ከሴት ፍቅርም ይልቅ ግሩም ነበር ብሏል። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 26። ዳዊት ዮናታንን የሚያውቀው በመጥፎ መንገድ አልነበረም። በሁለቱ መካከል አካላዊ መሳሳብ አልነበረም። ከአካላዊ ግንኙነት በበለጠ ጥልቀት ነበር የሚተዋወቁት። የእርሱ ፍቅር ከሴት ፍቅር እንኳ የበለጠ እንደነበር ዳዊት ከተናገረው ይህን መረዳት ይቻላል። ግንኙነታቸው በከፍተኛ ደረጃ የነፍስ ነበር። የነፍስ ግንኙነት ከአካል ግንኙነት የበለጠ መሆኑን መረዳት ሰዎች በስልክ፣ በደብዳቤ ወይም በኢንተርኔት ብቻ ያገኟቸውን በመፈለግ ከወላጆቻቸው ተለይተው የሚሄዱበትንም ምክንያት ግልጽ ያደርግልናል። ይሁን እንጂ አንድን ሰው የማወቅ ከፍተኛው ደረጃ መንፈሳዊው ደረጃ ነው። ጳውሎስ እንዲህ በማለት የጻፈው በዚህ ምክንያት ነበር። መንፈስም የእግዚአብሔርን ጥልቅ ነገር እንኳ ሳይቀር ሁሉን ይመረምራል። በውስጡ ካለው ከራሱ መንፈስ በስተቀር ከሰው መካከል የአንድን ሰው ሐሳብ የሚያውቅ ማን አለ? እንደዚሁም ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሐሳብ የሚያውቅ ማንም የለም። ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንምና ይላል አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 11 እስከ 12። ጳውሎስ ኢየሱስን በዚህ ደረጃ ነበር ያወቀው። ምንም እንኳ ጴጥሮስም እርሱን ያወቀው በዚህ ደረጃ ቢሆንም በአካል ከእርሱ ጋር በመመላለስ ያሳለፈው ጊዜ ትዝታ አልፎ አልፎ ብቅ እያለ ያስቸግረው አልቀረም። ጳውሎስ ኢየሱስን በዚህ ደረጃ ነበር ያወቀው። ምንም እንኳ ጴጥሮስም እርሱን ያወቀው በዚህ ደረጃ ቢሆንም በአካል ከእርሱ ጋር በመመላለስ ያሳለፈው ጊዜ ትዝታ አልፎ አልፎ ብቅ እያለ ሳያስቸግረው አልቀረም። ከዚህ የተነሳ ጳውሎስ ይህን በጣም ግልጽ የሆነ ነጥብ ያቀርባል። ስለዚህ ከአሁን ጀምሮ ማንንም በውጫዊ ነገር አልመዝንም። ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበር፣ ከእንግዲህ ግን እንደዚህ አናደርግም። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16። እግዚአብሔርን በቅርበት ወደ ማወቅ ደረጃ የምንሄድ ከሆነ እርሱ የሚሰጠን ታላቅ በረከት በአካል ሳይሆን በመንፈስ እርሱ ራሱን ለእኛ መግለጹ መሆኑን መገንዘብ ይኖርብናል። እንደ እኔ ሁሉ እናንተም ጓጉቷችሁ ይሆን? ምንኛ ድንቅ ጌታ ነው የምናመልከው! ጥልቅ በሆነ መንገድ ራሱን ለእኛ መግለጽ ይናፍቃል። ይህን መቀራረብ ቀድሞ የፈለገው እርሱ ራሱ ነው። የእናንተስ ልብ ተመሳሳዩን ይናፍቅ ይሆን? የጥናት ጥያቄዎች። ጌታ ሆይ በሰማይ ካንተ ጋር እንድሆን እባክህ ውሰደኝ የሚል ጸሎት ጸልያችሁ ታውቃላችሁ? በዚህ ጊዜ ምን አይነት ሁኔታ ውስጥ ነበራችሁ? ሁለተኛ፣ ያለ መንፈስ ቅዱስ ማንም ኢየሱስን ወደ ማወቅ እንደማይመጣ ቢያውቁም ቤተ ክርስቲያን ውስጥ ብዙዎች ከመንፈስ ቅዱስ ጋር ጥልቅ መቀራረብ ሳይኖራቸው ወደ ኢየሱስ መቅረብ ይፈልጋሉ። ለምን ይመስላችኋል? በእናንተስ ሕይወት እንዲህ ሆኖ ያውቃልን? ሶስተኛ፣ የመንፈስ ቅዱስን አብሮነት ድርሻ በተመለከተ ስታሰላስሉ የልባችሁን ለእግዚአብሔር ለመናገር ሀልዎቱ ያበረታታችሁ። ሶስተኛ፣ የመንፈስ ቅዱስን አብሮነት ድርሻ በተመለከተ ስታሰላስሉ የልባችሁን ለእግዚአብሔር ለመናገር ሀልዎቱ ያበረታታችሁ እንዴት ነበር? ወደ ኋላ የምትሉት ወይም የምታስቀሩት ይኖራልን?
ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብዓቶችን ለማውረድና ተከታታይ ቪዲዮዎችን የመጠቀሚያ መድረክ።
በ digital library ው በሙሉ የደቀ መዝሙርነት ግብዓቶች ከጆንና ሊዛ ቢብሬ፣ የቪዲዮ ትምህርቶች፣ የኦዲዮ መጽሐፍት፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በሁሉም መሳሪያዎቹ ላይ ያገለግላል። በነጻ ከ111 በላይ ቋንቋዎች። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያውርዱ ወይም ወደ messengerx.com ይሂዱ።